በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ነሐሴ 10 ቀን የሚከበሩ ዓመታዊ የቅዱሳን በዓላት። ጻድቅና ገዳማዊ አባ አብየ እግዚእ። አባ አብየ እግዚእ የተወለዱት በ14ኛው መቶ ክፍለ ዘመን ትግራይ ተንቤን መረታ ውስጥ ነው። የተባረኩ ወላጆቻቸው ያፍቅረነ እግዚእና ጽርሐ ቅድሳት ይባላሉ። አጥምቀው አብየ እግዚእ ሲሉ ስም አወጡላቸው። የወቅቱ ጳጳስ ሰላማ መተርጎመ መጻሕፍት ናቸው። ትርጉሙም በጌታ ዘንድ አባታችን ስማቸው ትርጉም በጌታ ዘንድ ታላቅ ሰው ማለት ነው። አብየ እግዚእ በሕፃንነታቸው ሌሊት ሌሊት ባህር ውስጥ ሰምጠው ሲጸልዩ አድረው ቀን ቀን እየተማሩ ብሉይ ከሐዲስ ጠነቀቁ። ገና በወጣትነታቸው ወደ ታላቁ መነኮስ አቡነ መድኃኒነ እግዚእ ደብረ በንኮል ሄደው መንኩሰዋል። በገዳሙ በጾም በጸሎትና በስግደት ተወስነው ከኖሩ በኋላ ወደ ዋልድባ ሄደው የተሰወረች ቤተክርስቲያን አግኝተዋል። በዚያም ከ40 ቀን አንዲት ቀን ብቻ ለቁመተ ስጋ ይበሉ ነበር። ከዚህ በኋላ ሀገራቸውን ተንቤንን ለቀው ዛሬ ድረስ ድንቅ ሆኖ የሚታየውን ገዳም መስርተው ብዙ መናንያን አፍርተዋል። አቡነ አብየ እግዚእ ገዳማቸው ጻድቅ ብቻ ሳይሆን አባትም ሐዋርያዊ አባትም ነበሩ። ከትግራይ እስከ ደንቢያ ደግሞ ሀገረ ስብከታቸው ነው። ደንቢያ ሲባል ዛሬ የምናየው ክልል ዛሬ የምናየው ቦታ ሳይሆን በጣም ሰፊ ነበረ። እስከዚያም ድረስ ተዘዋውረው ያስተምሩ ነበረ። አንድ ጊዜ ደቀ መዛሙርቱን አስከትለው ለስብከት ሲንቀሳቀሱ ተከዜ ወንዝ ሞልቶ አካባቢው ደረሱ። ቀኑ ነሐሴ 10 ቀን ነውና ተከዜ እስከ ገዳፉ ሞልቶ ለ3 ቀናት ባለመጉደሉ ከ1000 በላይ ሰዎች ሲያለቅሱ ደረሱ። ጻድቁ በአካባቢያቸው የነበሩ ኢአማንያን ወይም አሕዛብ ወይም እስላሞች ቢሆኑም ቅዱሳን ርኅራኄያቸው ድንቅ ነውና ራርተዋልና አምላከ ሙሴ ብለው ጸልየው ወደ ጥልቁ ውስጥ ገቡ። በዚያ ሰዓት ቅዱስ ሚካኤል አብሯቸው ነበርና ተከዜ እንደ ግድግዳ ግራና ቀኝ ተከፍሎ መሃሉ የብስ ደረቅ ሆነ። ይህን ድንቅ ያዩ ከ940 በላይ አሕዛብ ወይም እስላሞች አምነው በጻድቆች ተጠምቀዋል። በዛም ሲያለቅሱ የነበሩ ሕዝቦች ተሻግረው በሳቸው ጸሎት ተሻግረው ሂደዋል። ይሄም ዘወትር ነሐሴ 10 ቀን ቤተክርስቲያናቸው በሚገኝበት ተአምር ያደረጉበት ቀን በሚል በጎንደር ይከበራል። ከዚያም እያስተማሩ ጎንደር ደረሱ። ያኔ ጎንደር በቃሃና አንገረብ ወንዞች የታጠረች አንዲት መንደር ነበረች። ጻድቁ ቀን ቀን እየሰበኩ ማታ ማታ ዛሬ ቤተክርስቲያናቸው ከታነጸበት ስፍራ ላይ ሲጸልዩ ያድሩ ነበር። ታዲያ በዚያ ዘመን ጎንደር ውስጥ ጅብ፣ እባብና መሰል አራዊት ገብተው ሕዝቡን ጨረሱት። ሕዝቡም በእነዚህ አውሬዎች ተማረረ። ይህንን የተመለከቱት አባ አብየ እግዚእ ወደ እግዚአብሔር አለቀሱ። በፍጹም ልባቸውም ስለ ሕዝቡ ለመኑ። የለመኑትን የማይነሳ ጌታ ወደ ጻድቁ ቀርቦ በስሜ የተማጸኑትን በቃል ኪዳን ያመኑትን በምድር አራዊትም አይሰለጥንባቸውም፣ በሰማይ እሳትንም አያዩም። ጎንደርንም አራዊት ገብተው ጎንደር ከተማ ውስጥም አራዊት ገብተው ሰውን አይጎድም ብሏቸው አድርጓል። አባታችንም ይህን መሰል ቃል ኪዳን ከአምላካችን ተቀብለዋል። ዛሬም ድረስ በጻድቁ ቃል ኪዳን ለሚተማመን ጎንደር ውስጥ ገብተው አውሬ አይበሉትም ወይም በከተማው ውስጥ ጅብ አያስቸግርም። ይሄም የጻድቁ የአቡነ አብየ እግዚእ ጸሎትና ምልጃ ውጤት ነው። ጻድቁም የወንጌል አገልግሎታቸውን ፈጽመው ወደ ከተማው ተንቤን ወደ ገዳማቸው ተንቤን ተመልሰዋል። ይኸውም እኛ ምንም ብንከፋ ጻድቁን ብንረሳቸው እግዚአብሔር ግን ዛሬም በጻድቁ ምልጃ ከተማዋን ጠብቆ ይኖራል። ነገር ግን ደግሞ እርሱ ያውቃል፣ ነገን ደግሞ እርሱ ያውቃል። ዛሬ ቤተክርስቲያኑ የታነጸበት ቦታ ጎንደር ቀበሌ 09 ኪዳነ ምሕረት ጻድቁ የጸለዩበት ቦታ ነው። እንኳን በወርሃዊ በዓላቸው በ19 ይቅርና ዓመታዊ በዓላቸውን በግንቦት 19 እና በሰኔ 10 ቀን በነሐሴ 10 ቀን እንኳን ለንግስ የሚመጣው ሰው ቁጥር ያስተዛዝባል። ጻድቁን እናስታውሳቸው ባለውለታችንም ናቸውና። አባ አብየ እግዚእ በገዳማቸው ተንቤን ለብዙ ዘመናት በቅድስና ኑረው 300 ሙታንን አስነስተው ብዙ ድውያንን ፈውሰው ብሔረ ብፁዓን ጎብኝተው የድኅነት ቃል ኪዳን ተቀብለው በ140 ዘመናቸው ግንቦት 19 ቀን አርፈዋል። የጻድቁ ክብር ለሁሉ ነውና እናስባቸው። ይህችን ዕለት ባሕረ ተከዜን ከፍለው ሕዝቡን ያሻገሩባት አሕዛብንም ያጠመቁባት ናትና በገዳማቸው ጎንደር ውስጥ በሚገኘው ቤተክርስቲያንም ይከበራል።
በረከታቸው ይደርብን ለዘላለሙ አሜን። ዳግመኛ በዚህ ዕለት ቅዱስ መጥራ ሰማዕት ይታሰባል። ቅዱሱ በዘመነ ሰማዕታት በድፍረቱ ይታወቅ ነበር። ክርስቶስን ካዱ፣ ለጣዖት ስገዱ እያሉ ሲያስቸግሯቸው በሌሊት ወደ ቤተ ጣዖቱ ገብቶ የአጵሎንን ማለትም የጣዖቱን ቀኝ እጁን ገንጥሎ ለነዳያን መጽውቶታል። ምክንያቱም በዛን ጊዜ የሚሰሩ አማልክት ጣዖታት ነገስታቱ ከሃዲያኑ ሀብታሞችም ስለነበሩ በወርቅና በብር ነበር። ስለዚህ ጣዖቱ የተሰራበትን ወርቅ ገንጥሎ ለነዳያንም መጽውቶታል። በዚያም የተበሳጨው ንጉሥ ብዙ አሰቃይቶ ገድሎታል። ከበረከቱ ይክፈለን። ሶስተኛ ቅዱስ አርስጦፎሮስ ሰማዕት ይታሰባል። በወጣትነቱ መከራን ሲቀበል አሕዛብ ሊያስቱት ሁለት ዘማ ሴቶችን ላኩበት። እርሱ ግን እነዚያን ዘማ ሴቶች አስተምሮ እዛው ላይ ክርስቲያን አደረጋቸው። ሁለቱ ዘማ ሴቶችን በኢየሱስ ክርስቶስ አምነው ለሰማዕትነት በቁ። የሰማዕትነትንም አክሊል አገኙ። በየጊዜው ሲያሰቃዩት ብዙ ተአምራትን ይሰራ ነበረ። ከ30,000 በላይ አሕዛብን በክርስቶስ አምነው አብረውት ተሰይፈዋል። አምላካችን በወዳጆቹ ምልጃ ሀገራችን ከክፉ ሁሉ ይሰውርልን። አምላከ ቅዱሳን የወዳጆችን ፍቅር በረከት ያብዛልን። ሌላው በዚህ ቀን ቅዱሳን ማህበረ በኩር፣ ማህበረ በኩር ማለት ከዓለም ፍጥረት እስከ መድኃኒታችን ኢየሱስ ክርስቶስ ዳግም ምጽአት ድረስ የተነሱ የሚነሱ ቅዱሳን ሁሉ የጋራ መጠሪያ ነው። እነዚህም አበው ነቢያት፣ አበው ቅዱሳን ነቢያት፣ አበው ቅዱሳን ሐዋርያት፣ አበው ቅዱሳን ጻድቃን፣ አበው ቅዱሳን ሰማዕታት፣ አበው ቅዱሳን ደናግላን፣ አበው ቅዱሳን መነኮሳት፣ አበው ቅዱሳን ባሕታውያን፣ ሊቃውንት፣ ጳጳሳት፣ ካህናት፣ ዲያቆናት፣ ነገስታትና ምእመናን ናቸው። ታቦታቸውም ቤተ ክርስቲያናቸው ታች አርማጭሆ ደብረ መጉና ሞጊና ውስጥ ይገኛል። ነሐሴ 10 ደገኛ በዓላቸው ነው። ከበረከታቸው ይክፈለን። ነሐሴ 10 የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አባ አብየ እግዚእ ኢትዮጵያዊ ተአምራትን ያደረጉበት፣ ቅዱስ መጥራ ሰማዕት፣ ቅዱስ አርስጥፎሮስ ሰማዕት፣ 30,000 ሰማዕታት የአርስጥፎሮስ ማህበር፣ ቅዱሳን ቢካሞስና ቅዱስ ዮሐንስ ሰማዕታት ይታሰባሉ። ኑ እግዚአብሔርንም ድንቅ ሥራ እዩ፣ ከሰው ልጆች ይልቅ በምክር ግሩም ነው። ባህርን የብስ አደረጋት፣ ወንዙንም በእግር ተሻገሩ። በዚያም በእርሱ ደስ ይለናል፣ በኃይሉ ለዘላለም ይገዛል። መዝሙር 65 ከቁጥር 5። ሰላም ለፍልሰተ ሥጋኪ ለእግዚአብሔር እሙ በጎልጎታ መካን በከመ ገብረ ቀዲሙ ማርያም ድንግል ጸዋሬ ኩሉ አርያሙ ማህበረ በኩሩ ሰማዕት እለ ተሐጽቡ በደሙ አእኮቱኪ በስብሐተ መላእክት ዘመንክር ጣዕሙ እሴብሕ ተአምሪከ በላዕለ ተከዚ ዘኮነ ዘከፈልኮ ለማይ እንዘ ታርኢ ስልጣነ ዐቢየ እግዚእ ሙሴ በረድኤትከ ሱቀነ ለዛቲ መካን ደብረ መድኃኒት ቤተነ ዕቀባ በኪዳነከ ወሐውጻ ፍጡነ ዐቢየ እግዚእ ጻድቅ መምህር ዘበአማን ዘአግሃስኮ ለተከዚ በቅሩበ ዋሊ መካን ጻድቃን ወሰማዕት ማኅበራነ በኵር መድኅን ቢካሞስ ዮሐንስ ከዋክብቲሃ ለእስሙናይን አርስጦፎሮስ ወመጥራ ዘቀጥቀጦን ለአጵሎን ማኅበረ በኵር ወሰማዕት ተዓይነ ማርያም ወወልዳ ወዐቢየ እግዚእ ጻድቅ ገባሬ መንክራት በበዳ ዘከፈሎ ለተከዚ ወለአድያመ ጎንደር ዘኦዳ ቢካሞስ ዮሐንስ ወመጥራ ዕንቆ ባህሪ ጸዓዳ ወአርስጦፎሮስ ዘጾረ ለሕማም ክበዳ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባኪያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል ዓዲዮ መነኮሳት ሄራን ባርኩ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን ለዘጻፎ በክርታስ ወለዘ አጻፎን ዘይደርስ ለዘ አንብቦ ለተርጎሞ በልሳን አዲስ ወለዘ ሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም ዐራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ እስከ ለዓለም ወእስከ ዳግም ልደት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።